ይህ ተራኪ ነው።
ምዕራፍ 4፣ ወደ ዩኒቨርሲቲ። በ1991 ክረምት መጨረሻ የማይቻለው ተከሰተ። በቡታሬ በሚገኘው ብሔራዊ ዩኒቨርሲቲ መማር የሚያስችለኝ የትምህርት እድል ተሰጠኝ። በሕይወቴ ሙሉ ወደ ዩኒቨርሲቲ መግባትን በጽኑ ስመኝ ነበር። በመሆኑም በፊቴ እነዚያ ሁሉ መሰናክሎች ቢጋረጡብኝም በድንገት ህልሜ እውን ሆነ። ወላጆቼ ዜናውን ሲሰሙ በጣም ተደስተው ተቁነጠነጡ። በትክክለኛው የሩዋንዳ ደንብ ያው በድግስ መሆኑ ነው እናከብረው ዘንድም ምግብና መጠጥ ለማዘጋጀት ተፍ ተፍ ይሉ ጀመር። ዩኒቨርሲቲ በመግባት ከቤታችን የመጀመሪያዋ ሴት ልጅ ነሽ፣ በመሆኑም አሁኑኑ ይህን ለሁሉም ማሳወቅ አለብን ሲል አባቴ በኩራት ተናገረ። በማግስቱ ረጅም መንገድ ተጉዤ ለአያቴ፣ ለአክስቶቼ፣ ለአጎቶቼና ለሁሉም በአቅራቢያችን መንደሮች ለሚኖሩት ልጆቻቸው ወሬውን እንዳበስር አመቻቸልኝ። ሌሊቱን ሙሉ ስንስቅ፣ ስንበላና ወደፊት ስለሚኖሩት በጎ ነገሮች ሁሉ ስናወጋ አሳለፍን። ወላጆቼ በዚያ ምሽት ሸክም ከትከሻዎቻቸው ላይ እንደወረደላቸው ሁሉ ወደ ወጣትነት የተመለሱ መሰሉኝ። እናቴ በደስታ ፈክታ አመሸች። ሁሉም ነገር ላንቺ ብሩህ የሆነልሽ ይመስላል ኢማኪዩሌ አለችኝ። ከአሁን በኋላ ሙሉ በሙሉ የራስሽን መንገድ ማበጀት ትችያለሽ። ቀና በይ። ማንም ሌላ ሰው በገበታሽ ላይ በፍጹም ምግብ እንዲያስቀምጥልሽ አትጠባበቂ። አባቴም ከኔ ጋር መጠጫ አጋጭቶ ብዙ አባታዊ ምክር ለገሰኝ። ብዙውን ጊዜ በዩኒቨርሲቲ የሚማሩት ወንዶች ሲሆኑ እነርሱም አንቺን እንደነርሱ ጎበዝ ነች ብለው አያስቡ፣ ግን እንደነሱ መትጋት እንደምትችይ ያውቃለሁ። እንዲያውም ከማንኛውም ወንድ በተቻለ አንቺ ቱትሲ ስለሆንሽ ዩኒቨርሲቲ መግባት ፈተና ሆኖብሽ ቆይቷል። ይኸው አስቸጋሪ ወቅት አለፈ። እንግዲህ የራስሽ ድርሻ ነው። በደንብ አጥኚ፣ ጸልይ። ስታድጊ በስስት እናይሽ እንደነበርሽው ምስጉን፣ ደግና ቆንጆ ልጅ መሆንሽን ቀጥይበት። በጣፋጭና ፍቅር የተሞላባቸው ቃላቱ ልቤ ሐሴት አደረገች። አሳብ አይግባህ አባባ አልኩት። አንተንም ሆነ ማማን አላሳፍራችሁም፣ አኮራችኋለሁ። ስለ ሰው ልቦናና አእምሮ አሰራር ለመማር ስነ ልቦናና ፍልስፍናን ለማጥናት ብፈልግም የትምህርት እድሉ በተወሰኑ የትምህርት አይነቶች ባሉ ክፍት ቦታዎች የተወሰነ ስለነበር ራሴ የምፈልገው የጥናት መስክ እንድመርጥ አልተፈቀደልኝም። በተግባራዊ ሳይንስ መርሃ ግብር መመደቤ ተስማምቶኛል። በሊሴ ለወንድሞቼ ችሎታዬን ለማሳየት ስል ራሴን በሂሳብና ፊዚክስ አብቅቼ ስለነበር አሁን ያ ስንቅ ይሆነኛል። ሻንጣዎቼን አዘገጃጅቼ ወዲያውኑ ከመንደሬ ደቡብ ምስራቅ 4 ሰዓት ወደሚያስነዳውና ፍጹም አዲስ ሕይወት ወደሚጠብቀኝ ወደ ቡታሬ አቀናሁ። ትምህርት ቤቱ ቅጥር ግቢ ስደርስ ክሌሜንታይንን ጨምሮ ከሊሴ ስድስቱ የሴት ጓደኞቼ የትምህርት እድሉን ማግኘታቸውን ተረዳሁ። ጓደኛዬ ሳራ እዚያው አንድ ዓመት ቀድማ ገብታ ስትማር የቆየች ሲሆን አንድ መኝታ ክፍል ውስጥ አብረን እንድንኖር ስትጠብቀኝ ኖሯል። በተጨናነቁ ክፍሎች ውስጥ ከተኛሁባቸው ከእነዚህ ዓመታት በኋላ ከአንዲት ሴት ልጅ ጋር ብቻ አንድ ክፍል መጋራት እጅግ ይመቻል። ክሌሜንታይን ብዙ ጊዜ የእኛን ክፍል ትጎበኝ የነበረ ሲሆን በጦርነቱ መጀመሪያ ሰሞን ራሳችንን በኤሌክትሪክ የማቃጠሉ እቅዳችንን ባለመፈጸማችን እንዴት እድለኞች እንደነበርን በጨዋታ መካከል እናነሳለን። ያ ቢሆን ኖሮ የዩኒቨርሲቲን አስደሳች ነገሮች ሁሉ መች እናይ ነበር። ትምህርቱን ወደድኩት። በጣም ጠንክሬ ማጠና ጀመር። የዩኒቨርሲቲን አስደሳችነት እና ነጻነት እንዴት እንደወደድኩት። የትምህርት እድሉ ለእኔ ትልቅ ነገር የነበረውን ወደ 30 የአሜሪካ ዶላር የሚሆን ወርሃዊ የኪስ ገንዘብንም ይጨምራል። በህይወቴ ለመጀመሪያ ጊዜ እንደ ትልቅ ሰው ነጻነት ተሰማኝ። የትምህርት ቤት የደንብ ልብስ መልበስ ቀረልኝ። ከተማም ሄድ ብዬ ከጓደኞቼ ጋር ቆንጆ ቆንጆ ልብሶች መግዛት ቻልኩ። አቤት ሲያስደስት! ቡና ተፈልቶ በሚሸጥባቸው ስፍራዎች፣ በሰንበት ተንቀሳቃሽ ምስል በሚታይባቸው ቦታዎችና በየ15 ቀኑ ቅዳሜ ምሽት በሚካሄዱት የትምህርት ቤት አቀፍ የዳንኪራ ጊዜያት እስከ መገኘት ደርሼ በማህበራዊ ህይወት በጣም ንቁ ተሳታፊ ሆንኩ። የትዕይንት ማሳያ ቡድንንም ተቀላቅዬ ብዙውን ጊዜ የቡታሬ ከንቲባ በሚገኙባቸው በሁሉም ትዕይንቶች እዘፍንና ጨፍር ነበር። ሃይማኖታዊ ገጸ ባህሪያትን ወክሎ መተወን ምርጫዬ በመሆኑ እንዲያውም አንድ ጊዜ የምወዳትን ቅድስት ድንግል ማርያምን ወክዬ ተጫውቻለሁ።
ሁልጊዜ ለጸሎት የሚሆን ጊዜ ተዋለሁ። ያንን ጽናት ማግኘቴና ጸሎት ማድረጌ እጅጉን አረጋግቶኝና አትኩሮቴ እንድሰበስብ ረድቶኝ ነበር። ቤተ ክርስቲያን በሳምንት ብዙ ጊዜ እሄዳለሁ። ከሴት ጓደኞቼም ጋር የጸሎት ቡድን አቋቁሜያለሁ። ለናፍቆት ጊዜ ባይኖረኝም ከአባቴ የሚላኩልኝ ብቸኝነት የሚንጸባረቅባቸው ደብዳቤዎች ቤተሰቤን ቶሎ ቶሎ መጎብኘት እንዳለብኝ ያስገነዘቡኝ። በወቅቱ ቪያኒ በአዳሪ ትምህርት ቤት ስለነበር ወላጆቼ ብቸኝነትን መላመድ አቅቷቸዋል። ከልጆቼ አንዳቸውም እዚህ ሳይኖሩ ሕይወቴ እንደ ድሮ ሊሆን አይችልም ሲል አባቴ ጻፈልኝ። ቤቱ በጣም ጭር ብሏል። አንዳንዴ እኔና እናትሽ እርስ በርሳችን እንተያይና እንገረማለን። ያ ሁሉ ሳቅ የት ሄደ እንላለን። የራስሽ ልጆች ሲኖሩሽ ኢማኪውሌ ሳትጠግቢያቸው ስለሚሄዱብሽ አብረውሽ እያንዳንዷን ደቂቃ በደስታ ማሳለፍሽን እርግጠኛ ሁኚ። በማታባ ያሉትን የተወሰኑትን ጓደኞቼን የሚያውቅ ዮሐንስ የሚባል ተማሪ ጓደኛ አገኘው። ከኔ 3 ዓመት ይበልጥ የነበረና ድንገት ከኔ ጋር በትምህርት ቤቱ የተለያዩ ስፍራዎች ግጥምጥም የማለት የተለየ ጸባይ የነበረው ልጅ ነው። መጽሐፍቴን ይይዝልኝ፣ የትምህርት ቤታችንን ግቢ ያሳየኝና ከጓደኞቹ ጋር ያስተዋውቀኝ ጀመር። አማላይ፣ ታጋሽና ለሰው አሳቢ ልጅ ነው። በጫካው ውስጥ ለረጅም የእግር ጉዞ አብረን እየሄድን ለእኛ አስፈላጊ ስለሆነው ጉዳይ እናወራለን። ስለ እግዚአብሔር፣ ስለ ቤተሰብና ስለ ጥሩ ትምህርት። በኋላም ላይ ፍቅር ለመጀመር በቃን። በመጪዎቹ ዓመታት ውስጥ አንዳችን ለሌላችን በጣም እንተሳሰብ ጀመር። ዮሐንስ ሁቱ ቢሆንም ግን ይህ ጭራሽ ጉዳያችን አልነበረም። ለአባቴ ይልቁንስ ዮሐንስ ወንጌላዊ ክርስቲያንና የሰባኪ ልጅ መሆኑ ያሳስበዋል። ካቶሊክ መሆንሽን አትርሺ እያለ አባቴ ያስታውሰኛል። ዮሐንስ ጥሩ ልጅ ይመስላል፣ እንድታፈቅሪው መርቄሻለሁ፣ ግን ወደ እርሱ ሃይማኖት ሊቀይርሽ እስካልሞከረ ድረስ ነው። አባቴ በጣም ታጋሽ ሰው ሲሆን ሃይማኖተኛም ነው። በዩኒቨርሲቲ የቆየሁባቸው ሁለቱ የመጀመሪያ ዓመታት በረሩ። ሁሉም ነገር መልካም ሆነልኝ። ውጤቴ ጥሩ፣ ቤተሰቤ ጤነኛ፣ ህይወቴ አስደሳች። ህይወት ስለሚመች አልፎ አልፎ ካልሆነ በስተቀር ጦርነት መኖሩን ለመርሳት አይከብደንም። አልፎ አልፎ የሚካሄዱ የሰላም ድርድሮችና የተኩስ አቁም ስምምነቶች ቢኖሩም በቱትሲ አማጽያንና በመንግስት ወታደሮች መካከል የሚደረገው ከባድ ውጊያ ቀጥሏል። አንዳቸው ሌሎቻቸውን አጥብቀው የሚቃወሙ ጽንፈኛ የፖለቲካ ድርጅቶች በብዙ ከተሞች አቆጠቆጡ። ስራ አጥ ወጣቶች ምንም ሌላ የተሻለ የሚሰሩት ነገር ስላልነበራቸው ወደ ተለያዩ የፖለቲካ ቡድኖች የወጣት ክንፎች ጎረፉ። ብዙዎችም የፖለቲካ ተቋማቱን ለአልኮል መጠጥ ወይም አደንዛዥ እጽ ሲሉ የሚቀላቀሉ የመንገድ ላይ የወሮበላ ቡድኖች አባላት ነበሩ። የርዕሰ ብሔር ሀቢያሪማና የፖለቲካ ፓርቲ ራሱ ኢንተርሃምዌ ማለትም አብረው የሚያጠቁት የተባለ የወጣት ክንፍ አቋቋመ። ኢንተርሃምዌም በሺዎች የሚቆጠሩ ቤት አልባ ልጆችን ሳበ። የአባላት ስርጭቱም በሀገሪቱ ዳር እስከ ዳር እንደ ወረርሽኝ ተስፋፋ። ስብስቡ የሁቱ ጽንፈኛ ታጣቂ ቡድን ለመሆን በቃ። ብዙዎች አባላቱም ሰው አገዳደልና ጥይት አተኳኮስ የሰለጠኑት በመንግስት ወታደሮች ነው። በቡድን ይሄዱና የተለየ የደንብ ልብስ ይለብሱ ጀመር። ደማቅ ቀይ፣ ቢጫና አረንጓዴ የድርጅታቸውን ባንዲራ መሳይ ያለበት ሰፊ ጥብቆ ይለብሳሉ። የቱንም ያህል ቢደራጁ በግሌ ሁልጊዜ እንደ ህገወጥ የመንገድ ላይ ወሮበሎች እቆጥራቸዋለሁ። ይህ ተራኪ ነው። ኢንተርሃምዌዎችን መጀመሪያ ያየሁት በሚከተለው አኳኋን ነው። በ1993 የትንሳኤ እረፍቴ ኪጋሊ ላይ ከዮሐንስ ጋር ሳራንና ቤተሰቦቿን ለመጎብኘት ሄጄ ሳለ የተሳፈርንበት መጓጓዣ በመንገድ መጨናነቅ ምክንያት ይቆማል። ቆመን በመጠበቅ ላይ ሳለን በመካከለኛ እድሜ ላይ ያለች ቱትሲ ሴትዮ ከገበያ ወደ ቤቷ ስትመለስ የወጣቶች ቡድን ከቧት በመስኮት አየሁ። ልጆቹ እንደዋዛ ቦርሳዋን ነጥቀው ጌጣጌጧን ቀምተውና የገዛችውን ሁሉ ወስደው ደበደቧት። ጫማዋን በኃይል አወለቁ፣ ቀሚሷንም ገፈፏት። ይህ እንግዲህ የተከሰተው በከተማው መካከል ሰው ይበዛበት በነበረ መንገድ ላይ በቀን ነው። ወጪ ወራጁ እንዳላየ ያልፋል እንጂ አንድ እንኳ ሀይ ለማለት ድፍረቱ ያለው አልነበረም። ዘልዬ ተነስቼ በመስኮት እንዲያቆሙ መጮህ ስጀምር ዮሐንስ ሳብ አድርጎ አስቀመጠኝ። ምንም አትበይ አለኝ። በዚህ ከተማ ምን እየተከሰተ እንዳለ አታውቂም ኢማኪውሌ። ከእነዚህ ልጆች ጋር መነካካት የለብሽ፣ ይገሉሻል። አንድ ነገር እናድርግ እንጂ ዮሐንስ፣ ሌላው ቢቀር ጸጥታ አስከባሪ እንፈልግ። ጸጥታ አስከባሪ ምንም አያመጣም። እነዚህ ኢንተርሃምዌዎች የመንግስት አካላት ናቸው፣ አታናግራቸው።
በተለይ አንቺ ቱትሲ ስለሆንሽ እንዲያውም ባታያቸው ይሻልሻል። ቀፈፈኝ። ረዳት አልባነትም ተሰማኝ። ልጆቹ ጥለዋት ሲሄዱ ያቺ ምስኪን ከመሬት ለመነሳት ስትውተረተር ተከታተልኳት። የውስጥ ልብሷንና ሻሽ ብቻ ለብሳ ባዶ እግሯን እያነከሰች ሄደች። ሴትየዋ በመንገድ ስትዘልቅ እያየሁ እንደነዚህ አይነት ሰይጣናት መንገዶቻችንን እንዲቆጣጠሩ ከፈቀድን በከፋ ችግር ውስጥ ነን ስላሰብኩ። ከተወሰኑ ወራት በኋላ ከዚህ የባሰ የሚረብሽ ክስተት ገጠመኝ። ዳማሲንና እኔ ከማታባ ወደ ኪጋሊ ለሰርግ እንሄዳለን። ረጅም ወበቃማና አቧራውን ጉዞ እያገባደድን ሳለን የመንገደኞች ማጓጓዣ ተሽከርካሪያችን ድንገት ቆመ። ቢያንስ 300 የሚሆኑ ኢንተርሃምዌዎች መንገዳችንን ዘግተው ቆመዋል። የሁሉም አለባበስ ላይን ይቀፋል። አስተያየታቸውም እጅግ ያስፈራል። ብዙዎች አላፊ አግዳሚው ላይ እየጮሁና እየተሳደቡ በቡድን ሲጨፍሩ የጠጡ ወይንም አደንዛዥ እጽ የወሰዱ ይመስላሉ። ነጂው ወደፊት ለመሄድ በጣም ስለፈራ ተሽከርካሪውን ወደ ኋላ ሊመልሰው እንደሆነ ነገረን። አብረነው የ2 ሰዓት ለውጡን መንገድ እንድንሄድ አሊያም ወጥተን በእግራችን እንድናዘግም አማራጭ ሰጠን። ተሽከርካሪ ውስጥ እንቆይ አለ ዳማሲን። እነዚህ ሰዎች አብደዋል። እኔ ግን በተለይ በእነዚህ ወረበሎች ተግባር ለመፍራት ባለመፍቀዴና በሌሎች ምክንያቶች ተሽከርካሪው ላይ መቆየቱን አልመረጥኩትም። እንውረድ እንጂ ሰርጉ ያመልጠናል እኮ አልኩት። በእግራችን ብናዘግም ቤተክርስቲያኑ ጋር አሁን እንደርሳለን። ከተጓዦቹ ግማሽ ከሚሆኑት ጋር ወረድን። እንደወጣንም አልፏቸው የሚሄደውን ሰው መታወቂያ ከሚያዩት ኢንተርሃምዌዎች ብዙዎች ገጀራ እንደያዙ አየን። ንዴት ተሰማኝና ማን ነው መብቱን የሰጣቸው ስል ጠየቅኩ። ዳማሲን ተጨንቆ ብንመለስ ጥሩ ይመስለኛል ኢማኪውሌ፣ ስለ እነዚህ ሰዎች መጥፎ ነገር ሰምቻለሁ። ተይ በእግራችን ወደ ቤታችን እንመለስ አለኝ። በእግራችን? በተሽከርካሪ 4 ሰዓት የፈጀብን በእግራችንማ በ3 ቀን የማያልቅልን። ደግሞ እውነት እነዚህ ሰዎች ራሳቸውን እንደ ጸጥታ አስከባሪ አደራጅተው እኛ ቱትሲዎች ስለሆንን ብቻ ጉልበታቸውን ሊያሳዩን አይገባም። የዳማሲን ፊት ላይ ከሚነበበው ፍርሃት ይልቅ የኢንተርሃሚዎቹ ነገር ቀላል ሆኖ አገኘሁት። ሁልጊዜ ሳቂታ ገጽ የነበረውና ምናልባትም ከማውቃቸው ሰዎች ሁሉ ጠንካራ ነበር። በዚያን ጊዜ ግን በእርግጥ እንደፈራየው። ለወትሮ ምን እንደሚሻል ጠይቀው የነበረ ቢሆንም አንዳች ነገር ወደፊት እንዲሄድ ገፋፋኝ። ና አልፈናቸው እንሂድ አልኩት። ምንም አንሆንም። ያን እንዴት አወቅሽ? እንደማይገድሉን ያሳሰበሽ ምንድን ነው? መንግስት የፈለጉትን እንዲፈጽሙ ይፈቅድላቸዋል። ጸጥታ አስከባሪ አይነካቸውም። ችግር በሚገጥመን ቁጥር የምትለውን እናድርግ ዳማሲን፣ እንጸልይ፣ እግዚአብሔር እንደሚጠብቀንም እንተማመን። ከቁጡ ጽንፈኞች ቡድን 10 እርምጃ ርቀት ላይ በመንገዱ ዳር ቆመን ጸለይን። እግዚአብሔር ለአጭሯ መልእክት ይቅር እንዲለኝ ጠይቄው በደህና ወደ ቤተ ክርስቲያን እንድንደርስ ዘንድ ግን የእርሱን ድጋፍ እንደምንፈልግ ነገርኩት። ወደ ኬላው ሄድኩ። የተወሰኑ ወጣት ወንዶች አይተውኝ በገጀራዎቻቸው ጭኖቻቸውን መታ መታ ያደርጋሉ። አይ በፍጹም አይሆንም ኢማኪውሌ፣ ስለዚህ ነገር እርግጠኛ ነሽ? አዎን፣ በቃ ምንም እንዳልተከሰተ ሁን። እንዲያውም ምናልባት መቁጠሪያህን ከኪስህ ብታወጣ ሳይሻል አይቀርም። ወደ ኢንተርሃሚዎቹ ስንሄድ መቁጠሪያዬን በእጅ አጥብቄ ይዣለሁ። ደርዘን የሚሆኑት ከበቡን። እላይ ታች አዩኝና መታወቂያ ደብተራችንን እንድናሳይ ጠየቁን። በመጀመሪያ አይናቸው ላይ ትክ ብዬ አየኋቸው። ከዚያም ፈገግ አልኩ። በመጨረሻም ሰነዶቹን ሰጠኋቸው። በጣም ደፋር በመሆን እንዳስቸገርኳቸው ታየኝ። አንዲት ቱትሲ ሴት እነርሱንም ሆነ ገጀራዎቻቸውን ለምን እንደማትፈራ ሊገባቸው አልቻለም። መታወቂያዎቻችንን መልሰው ሰጥተው አሳለፉን። ሆኖም ግን በዳማሲን አይኖች ውስጥ ያየሁትን ፍራቻ በፍጹም አልረሳውም። ሲፈራ ሳየው የመጀመሪያ ጊዜ ሲሆን በሩዋንዳ ላይ አንዳች ክፉ ነገር እንዳመጣባት የሚያሳየው ስሜቴን ላናውጠው አልተቻለኝም። መንገድ ከተዘጋብን ከዚህ ገጠመኝ ከአንድ ወር በኋላ ርዕሰ ብሔር ሀብሪያማና ወደ ታንዛኒያ ሄደው ከቱትሲ አማጽያን ጋር የሰላም ስምምነት ተፈራረሙ። ስምምነቱ የእርስ በርስ ጦርነትን አቁሞ ቱትሲዎችን ሀገራቸውን በማስተዳደር ላይ ሚና እንዲኖራቸው ያደርጋል። ግሩም ሀሳብ ይመስላል። ሩዋንዳ ሰላም ይሰፍንባትና ቱትሲዎችና ሁቶችም በመግባባት እኩል ዜጎች ሆነው ይኖሩባታል ስል አሰብኩ። ይህ የሰላም ተስፋ ግን ብዙ ተቃውሞችን አስነሳ። መጠነ ሰፊ ሁከትንም ቀሰቀሰ። ከነዚያ ያየለ ሁከት እንደሚመጣም ማስፈራሪያዎች ተሰነዘሩ። ስምምነቱ በተፈረመባት ደቂቃ ከሩዋንዳ እጅግ አደገኛ ወታደራዊ መኮንኖች አንዱና የኢንተርሃምዌ ዋና አዛዥ የነበረው አስፈሪ ኮሎኔል ቲዮኔስቲ ቦጎስራ ከስምምነቱ አሻፈረኝ ብሎ ይወጣል። ቦጎሶራ እባብ ቱትሲ ብሎ ከሚጠራው ከሩአግ መሪ ከፖል ካጋሜ ጋር ርዕሰ ብሔር ሀብሪያማና እጅ ለእጅ ሲጨባበጡ በማስተዋሉ ተጠይፏል። ከዚያም ከቱትሲዎች ጋር በምንም አይነት ስምምነት እንደማያደርግ ምሎ ወደ ሩዋንዳ በመመለስ ለፍጅት ለመዘጋጀት ቃል ገባ። በትክክል ያደረገውም ያንን ነው። ይህ ተራኪ ነው።